የውጭ ሀገራት ገንዘቦች የሚዘረዘሩባቸው የጥቁር ገበያ ሱቆች መታሸግ መጀመራቸውን ሰምተናል። ይህም ከአዲሱ የገንዘብ ፖሊሲ ጋር የተያያዘ ሊሆን እንደሚችል ተገምቷል። በሌላ በኩል ደግሞ የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና የማረጋገጫ ሂደት መጀመሩን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። በጥቁር ገበያ የውጭ ሀገራት ገንዘቦች የሚዘረዘሩባቸው ሱቆች መታሸግ መጀመራቸውን ሰምተናል። እነዚህ የጥቁር ገበያ መመንዘሪያ ሱቆች በመንግስት የጸጥታ ኃይሎች እየታሸጉ መሆኑን የመረጃ ምንጮቻችን ነግረውናል። በህገወጥ መንገድ ምንዛሪ ይካሄድባቸዋል የተባሉት ሱቆች ላይ ፍተሻ እየተደረገ መሆኑንም ሰምተናል። የጠቅላይ ሚኒስትር አብይ አህመድ መንግስት አዲስ የማክሮ ኢኮኖሚ ማሻሻያ ፖሊሲን ከቀናት በፊት ይፋ አድርጓል። መንግስት ያወጣውን የገንዘብ ፖሊሲ ተከትሎ አንዳንዶቹ ሱቆች ቀደም ብለውም ለቀናት ተዘግተው እንደቆዩ ታውቋል። የአሁኑ የጥቁር ገበያ የቁጥጥር ስራ መንግስት በዘርፉ ላይ ከዚህ በፊት እንደሚያደርገው ለተወሰነ ጊዜ ብቻ የሚቆይ አይመስልም ሲሉ የመረጃ ምንጮቻችን አሳውቀውናል። ባንኮች ምንዛሪ ላይ የሚያደርጉት ጭማሪ መቀጠሉም የጥቁር ገበያውን ከገበያው ውጭ ሊያደርገው ይችላል የሚሉ የኢኮኖሚ ባለሙያዎች አሉ። መንግስት ይፋ ባደረገው መመሪያ መሰረት የውጭ ሀገራት ገንዘቦችን የሚመነዝሩ ቢሮዎችን በይፋ መክፈት እንደሚቻል አስታውቋል። በዚህም የውጭ ምንዛሪ ቢሮዎችን በሁለት አይነት መንገዶች ማቋቋም ይቻላል ተብሏል። በቀዳሚነት የሚነሳው የውጭ ምንዛሪ ቢሮ በስራ ላይ ያሉት ባንኮች የሚያቋቁሙት ነው። ባንኮቹ የውጭ ምንዛሪ ቢሮን በስራ ቦታቸው ላይ ለብቻው ማቋቋም የሚችሉ ሲሆን ከዚህ በተጨማሪም በሌላ ቦታ ላይ ይህን አይነቱን ቢሮ ሊከፍቱ ይችላሉ ተብሏል። ባንኮች ይህንን ቢሮ የሚከፍቱት በቅጥር ግቢያቸው ወይም በቅርንጫፍ መስሪያ ቤታቸው ውስጥ ከሆነ የውጭ ምንዛሪ ቢሮ የባንኩን የራሱን ስያሜ ሊኖረው እንደሚገባ በመመሪያው ላይ ሰፍሯል። ሌላኛው ከብሔራዊ ባንክ ፈቃድ የሚያገኘው የውጭ ምንዛሪ አገልግሎት ሰጪ ከባንክ ጋር ግንኙነት የሌለው በግለሰቦችና በድርጅቶች የሚቋቋም የውጭ ምንዛሪ ቢሮ ነው። እነዚህም የውጭ ሀገር ጥሬ ገንዘብ ኖቶችን በመግዛትና በመሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው ናቸው። እነዚህ የግል የውጭ ምንዛሪ ቢሮዎች በሌላ የባንክ ስራ ላይ መሰማራት እንደማይችሉ መመሪያው አትቷል። የግል የውጭ ምንዛሪ ቢሮ ለመክፈት ፈቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው ይገባል ተብሏል። ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ አለበት ተብሏል። የግል የውጭ ምንዛሪ ቢሮ ለ2 ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ እንደሚለቀቅለት በመመሪያው ላይ ሰፍሯል። በብሔራዊ ባንክ መመሪያ መሰረት ባንኮችና የውጭ ምንዛሪ ቢሮዎች ከደንበኞቻቸው ጋርና እርስ በራሳቸው ገበያውን መሰረት ባደረገ ድርድር የውጭ ሀገራት ገንዘቦችን መግዛትና መሸጥ ተፈቅዶላቸዋል። ይሁንና ባንኮች በየዕለቱ ለሚያደርጉት የውጭ ምንዛሪ ግብይት የተጠቀሙትን የውጭ ምንዛሪ ዋጋ በየቀኑ መጨረሻ ላይ ለብሔራዊ ባንክ ሪፖርት ማድረግ ግዴታ ተጥሎባቸዋል። በሌላ በኩል ደግሞ የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት መጀመሩን ሰምተናል። የኤሌክትሮኒክ ፓስፖርት ለማስጀመር የቅድመ ምዝገባና የማረጋገጫ ሂደት መጀመሩን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ኢትዮጵያ በቀጣይ ዓመት ተግባራዊ ለማድረግ ያቀደችውን የኤሌክትሮኒክ ፓስፖርት ዓለም አቀፍ ተቀባይነት እንዲኖረው ለማስቻል የምክክር መድረክ ከዓለም አቀፉ የሲቪል አቪዬሽን ድርጅት ከፍተኛ የስራ ኃላፊዎች ጋር መካሄዱ ነው የተገለጸው። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ከዓለም አቀፉ የሲቪል አቪዬሽን ድርጅት ዋና ዳይሬክተር ጁዋን ካርሎስ ሳልዛር ጋር በመገናኘት ምክክር አድርገዋል። በምክክሩም ዋና ዳይሬክተሯ ኢትዮጵያ በአቪዬሽን ዘርፍ የዳበረ ልምድ ያላትና ዓለምን በአገልግሎት እያስተሳሰረ ያለ ግዙፍ የአየር መንገድ ባለቤት መሆኗን አስታውሰዋል። ዓለም አቀፉ የአቪዬሽን ድርጅት ከጉዞ ሰነድ የደህንነት ስራዎች ጋር በተያያዘ ለኢትዮጵያ እያደረገ ላለው ድጋፍም አመስግነዋል። ድርጅቱ በቀጣይም ኢትዮጵያ ወደ ኤሌክትሮኒክ ፓስፖርት ስርዓት በምታደርገው የቴክኖሎጂ ሽግግር ላይ የአቅም ግንባታ ስልጠናን ጨምሮ ልዩ ልዩ ድጋፎችን እንዲያደርግ ዋና ዳይሬክተሯ ጠይቀዋል። ጁዋን ካርሎስ በበኩላቸው ኢትዮጵያ ወደ ኤሌክትሮኒክ ፓስፖርት ስርዓት ለመግባት ያሳለፈችውን ውሳኔ በማድነቅ በቀጣይ ተቋማቸው የማይቋረጥ ድጋፍ እንደሚያደርግ አረጋግጠዋል። ኢትዮጵያ በቀጣዩ ዓመት የኤሌክትሮኒክ ፓስፖርት ስርዓት እንድትገነባ ለማድረግ የዝግጅት ስራ እየተጠናቀቀ እንደሆነም በዚሁ የውይይት መድረክ ላይ ተገልጿል። የኤሌክትሮኒክ ፓስፖርት የሚባለው በላዩ ላይ ቺፕስ ወይም መረጃ የሚይዝ መሳሪያ ተገጥሞለት በውስጡ የግለሰቦች መረጃ በተለያየ ሁኔታ የሚያስቀምጥ፣ ለህገወጥ ስራዎች በተለይም ለ forged የማያጋልጥ መሆኑ ተገልጿል። ይህ አገልግሎት በስራ ላይ መዋሉ የአንድ ሀገርን ፓስፖርት ደረጃ ከፍ የሚያደርግ እንደሆነ፣ ከዚህ ቀደም በመደበኛው ፓስፖርት የባር ቁጥር ወይም barcode ተጠቅሞ የሚደረገውን የፍተሻና የማረጋገጥ ስራ የሚያስቀር መሆኑም ተገልጿል። በሌላ በኩል ደግሞ የመኖሪያ ቤት ኪራይ ውል ምዝገባ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ ይደረጋል ተብሏል። ይህንን ለማስፈጸምም ቤት ለቤት ፍተሻ እንደሚካሄድ ተነግሯል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ የአዲስ አበባ ከተማ አስተዳደር ባወጣው መመሪያ መሰረት ከሰኔ 1 ቀን እስከ ሐምሌ 24 ቀን 2016 ድረስ በሁሉም ወረዳዎችና ክፍለ ከተማዎች የመኖሪያ ቤት ኪራይ ውል ምዝገባ ሲከናወን መቆየቱ ይታወሳል። በእነዚህ ቀናትም ከ422 ሺህ በላይ የኪራይ ውሎች መመዝገባቸውን የአዲስ አበባ የቤቶች ልማትና አስተዳደር ቢሮ አስታውቋል። የቢሮ ኃላፊዋ ቅድስት ወልደ ጊዮርጊስ በሕዝቡ ጥያቄ እስከ ሐምሌ 24 ቀን በተራዘመው የውል ምዝገባ ቀናት በርካታ አከራይና ተከራዮች መስተናገዳቸውን አስታውቀዋል። የውል ምዝገባ ጊዜው ቢጠናቀቅም ውል መፈጸም የነበረባቸው ተከራዮች አሁንም ይኖራሉ ያሉት ኃላፊዋ አሳማኝ ማስረጃ ይዘው የሚቀርቡ በልዩ ሁኔታ ይስተናገዳሉ ብለዋል። ሕክምና ላይ የነበሩ፣ ከሀገር ውጭ የነበሩና መሰል አስተማማኝ ጉዳይ አጋጥሟቸው ያልተመዘገቡ አከራይና ተከራይ እንዲመዘገቡ ጉዳያቸው በድጋሚ ይታያል ሲሉም አስረድተዋል። በቸልተኝነት ያልተመዘገቡት ላይ ደግሞ ቅጣት ይጣልባቸዋል ሲሉ ኃላፊዋ ተናግረዋል። ቅጣቱን በተመለከተም እስከ 3 ወር ውሉን ያላስመዘገበ አከራይ የሚያከራየውን የቤት ኪራይ የአንድ ወር ዋጋ ይቀጣል ሲሉ ተናግረዋል። ሳይመዘገብ ከ3 ወር በላይ ከቆየ ደግሞ የ2 ወር የኪራይ ገቢውን ይቀጣል ተብሏል። የቁጥጥር ስራ እንዲያከናውን ቢሮ ስልጣን እንደተሰጠው ጠቅሰው የተመዘገበና ያልተመዘገበ በሚለይበት ወቅት ውል ያላስመዘገቡ አከራይና ተከራዮች ከተገኙ አከራዩ የኪራዩን የ3 ወር ገቢ እንዲቀጣ ይደረጋል ብለዋል። ከቅጣቱ በተጨማሪም በአስገዳጅ ሁኔታ ወደ ውል እንዲገቡ እንደሚደረግም ኃላፊዋ ጠቅሰዋል። ይህንን ለማረጋገጥ ከክፍለ ከተማ እስከ ወረዳ ድረስ የቤት ለቤት ፍተሻ ይደረጋል ሲሉ አክለዋል። መንግስት በአከራይና በተከራይ መካከል ሚዛናዊነትን ያስጠብቃል ባለው የመኖሪያ ቤት ቁጥጥርና አስተዳደር አዋጅ አለመግባባቶች የሚፈቱበት መንገድም መዘጋጀቱን የተገለጸው። በአከራይ ወይንም ደግሞ በተከራይ በኩል ቅሬታ ካለ ቢሮ ከወረዳ ጀምሮ ባሉት አደረጃጀቶች ተቀብሎ ያስተናግዳል ተብሏል። በዚህ ውሳኔ ያልረካ አከራይም ሆነ ተከራይ ለዚህ ሲባል ወደ ተቋቋመ ኮሚቴ ጉዳዩን ማቅረብ ይችላል ብለዋል ኃላፊዋ በመግለጫቸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።